ከመጻሕፍት ዓለም።
ደውሉ ደወለ። በሀገራችን በ1961 እንደ አውሮፓውያኑ አቆጣጠር ካራቆሬና ኡጋዴን የመሬት መንቀጥቀጥ ተከስቶ ነበር። በዚያን ወቅት ካራቆሬ የመሬት መንቀጥቀጥ ሲከሰት አዲስ አበባ እንጦጦ ማርያም ቤተ ክርስቲያን ያለው ደውል ማንም ሳይነካው መደወሉ ይነገራል። ዳኝነት። በጋምቤላ የጎግ ወረዳ ፍርድ ቤት አንድ አለሌ አህያ በአንዲት ሴት አህያ ላይ በፈጸመው አስገድዶ መድፈር ወንጀልና ባደረሰው የአካል ጉዳት በጌታው ላይ 427 ብር ከ50 ሳንቲም የቅጣት ውሳኔ አሰጥቷል። የአለሌው አህያ ባለቤት አቶ ንጉሴ ታደሰ አህያው ፈጸመ በተባለ ወንጀል ተከስሼ በፖሊስ ጣቢያ ለ48 ሰዓታት ከታሰርኩ በኋላ በዋስ ብፈታም እንደገና ጉዳዩ ለጉግ ወረዳ ፍርድ ቤት ቀርቧል ይላሉ። ፍርድ ቤት ውሳኔ ከመስጠቱ በፊት በተደረገው ክርክር በተደፈረችው አህያ ላይ ደርሷል የተባለው ጉዳት መጠንም በባለሙያዎች እንዲረጋገጥልኝ ያቀረብኩት ጥያቄ ፍርድ ቤቱ ውድቅ በማድረግ ብር 427 ከ50 ካሳ እንድከፍል ወስኖብኛል ብለዋል። አቶ ንጉሴ ይግባኝ ማለታቸውም ታውቋል። እፎይታ ግንቦት 21 1992። ሲካካዋ ዶሮ። አንድ ጊዜ ሲካካዋ ዶሮ ምነካይ ዘንድሮ የሚል ግጥም ጽፌ ጋዜጣ ላይ ወጣ። በኋላ ሁልጊዜ የሚጋጩኝ አለቃ ነበሩኝ። 50 ብር ቀጡኝ። ለእኔ ምክንያቱን ሳይነግሩኝ በደፈናው አለቃህን አታከብርም ነው ያሉኝ። በኋላ ለአንድ ጓደኛቸው ኧረ እባክዎ እኚህ ሰውዬ ምንም ሳላደርግ ደሞዜን አስቆረጡብኝ ብላቸው ታሪኩን ነገሩኝ። ለካስ አለቃዬ በጣሊያን ጊዜ ዶሮና እንቁላል ይነግዱ ነበር። እሳቸው አገጣጥመውት እንጂ እኔ ግን ይህን አውቄ አልነበረም የጻፍኩት። አርቲስት ጌታቸው ደባልቄ ፈርጥ። ዝሆን የሚጎትት። የፖሊስ ሰራዊት ጠቅላይ አዛዥ የነበሩት ብርጋዴር ጀነራል ባንክስ በፖሊስ ማሰልጠኛ ትምህርት ቤት ተገኝተው በሕግ ትምህርት ክፍል የሚገኙትን ምልምሎች ከጎበኙ በኋላ የእያንዳንዱን ምልምል ችሎታ ለመረዳት ያህል ከተማሪዎቹ አንዱ ወደ ጥቁር ሰሌዳው ሄዶ የዝሆን ስዕል እንዲስል ስለፈለጉ "Is anyone from you who can draw an elephant?" ሲሉ ያቀረቡትን ጥያቄ ከእናንተ መካከል ዝሆን መጎተት የሚችል አለ ሲል አንድ አስተርጓሚ በማስተርጎሙ በዚያ የነበሩት ሁሉ ጀነራሉም ጭምር ሳቁ። ምንጭ የኢትዮጵያ ፖሊስ ኮሌጅ የምረቃ መጽሔት። ማስታወቂያ። በዚያን ሰሞን ሌላ ተጫዋች ደስ ሊያሰኛችሁ መጥቷል። እርሱ የሚያስቅ ሰው ነው። እርሱም ልዩ ልዩ ድምፅ በማመሳሰል መሳሪያው ይጫወታል። እርሱም በብዙ አስቃችኋለሁ ብሎ ተስፋ ሰጥቷልና እንሰናዳ። ስፍራውም በሙሴ ሉኮዲስ ሆቴል ነው። አእምሮ ጋዜጣ ጥቅምት 1 1907። ከነሱ የእሷ። ሐመሮች ግልጾች ናቸው። ስሜታቸውን ለማወቅ የሚፈልጉትን ያህል ይሄዳሉ። አንድ ጊዜ ሙርሲ ባህሉ ከሐመር ጋር ተመሳሳይ ነው የሚባል ብሔረሰብ ጋር ከአንዲት ቤልጅየማዊት ጋር ሄደን ነበር። ቤልጅየማዊቷ ረዘም ያለች ቀጭን ናት፣ ጡቷም ትንሽ ነው። ሙርሲዎች ሴት ናት ወንድ ነው እያሉ ይከራከራሉ። በመጨረሻ ጡቷን ነክተው ሴትነቷን ማወቅ አልቻሉም። ጸጉሯ አጠር ያለ ነው፣ የለበሰችው ሱሪ ነው። ግራ ተጋቡ። ከዚህ በኋላ ለምን አንፈትሽም አሉ። እናም እንፈትሻታለን እንየው አሉ። ማየት አትችሉም ብዬ በጣም ተቆጣሁ። እሷ ምንድን ነው የሚሉት አለችኝ። እንየው ነው የሚሉት ስላት ይዩት አለችኝ። አዩና አመኑ። ሴት ናት አሉ። ደራሲ ፍቅረ ማርቆስ ደስታ፣ ፈርጥ መጽሔት። በዘመናዊ የኢትዮጵያ ታሪክ ለመጀመሪያ ጊዜ በሞተር የሚንቀሳቀስ ጀልባ የተሠራው በ1858 ዓ.ም. በሚያዝያ ወር በዳግማዊ ቴዎድሮስ ዘመን በጣና ሐይቅ ላይ ነበር። በሥራው ቴዎድሮስም ተሳታፊ ነበሩ።
60 ጫማ ርዝማኔና 20 ጫማ ስፋት ያላቸው ሁለት ጀልባዎች ተሰሩ። እነዚህ ሁለት ጀልባዎች እያንዳንዳቸው 100 ሰዎች የመጫን አቅም ነበራቸው። አንዲቷ ጀልባ ሰው በጫነች ጊዜ ወደ ባህር ውስጥ የጠለቀችው 4 ኢንች ያህል ብቻ ነበር። ሚስዮናውያኖችና ሕዝቡ ተሰብስቦ በአድናቆት ጀልባዎቹን ሲመለከት ቴዎድሮስ በጣም ደስ ብሏቸው ነበር። ጣይቱ ሆቴል በ1928 አካባቢ። በአዲስ አበባ ውስጥ ጣይቱ ሆቴል የተሻለው ነበር። እንደ ግል መኖሪያ ቤቶች፣ የመንግሥት መሥሪያ ቤቶችና የንግድ ቤቶች ሁሉ ሆቴሉ የኤሌክትሪክ ብርሃንም ሆነ የቧንቧ ውሃ አልነበረውም። ጣራው በቆርቆሮ የተከደነ ባለ ሁለት ፎቅ ሕንፃ ነበር። በእያንዳንዱ ክፍል ውስጥ የመንገድ አልጋ፣ የውሃ ባልዲና የውሃ መቅጃ ጣሳ፣ የልብስ መስቀያ፣ ሁለት ወንበሮችና አንድ ጠረጴዛ ይዘጋጃል። እንግዳው የራሱን መብራት መቻል ነበረበት። በጊዜው የነበረው መብራት ኩራዝ ነበር። ጆን ሃዝዋይ ስፔንሰር። ጉቦ። ከክርስቶስ ልደት በፊትም ሆነ በኋላ እስከ ይኩኖ አምላክ ዘመን ድረስ ጉቦ የሚባል ማማለጃ ፈጽሞ አይታወቅም ነበር። ነገር ግን በይኩኖ አምላክ ዘመነ መንግሥት አንዳንድ ቀጭን እንጨት ማማለጃ ወይም የእጅ መንሻ መስጠት ተጀመረ። ይህ የሆነው በደጋ አገር ያሉ ገዢዎች ፍርድ የሚሰጡት በሰፊ ሜዳ ላይ ስለሆነ ለብርድ መከላከያ እንጨት ማንደድ አስፈላጊ በመሆኑ አንድ እንጨት መታያ ወይም ጉቦ ይዞ መቅረብ ተለመደ። በእንጨት የተጀመረ ጉቦ በቴዎድሮስ ዘመነ መንግሥት መልኩን በመለወጥ ወደ ብርና ሙክት ተሸጋገረ። በጉቦ መልክ ይሰጡ ከነበሩት መካከል በዘመኑ በጣም ታዋቂ የሆነው ጉብጢ የተባለው አረቄ፣ ሙክት ከነማረጃው ዋና ዋናዎቹ ነበሩ። ለጉቦ ያመጣው ሙክት አርዶና ዘልዝሎ አቆማዳውን አልፍቶና ለስልሶ ማስረከብ ግዴታም እንደነበር በታሪክ ተመዝግቦ ይገኛል። ሚያዝያ 7 ቀን ሰኞ ግርማዊ ንጉሥ ተፈሪ የሥላሴ ቤተ ክርስቲያንን ለመሳለም ሄደው ሳለ የደብሩ ካህናት አቤቱታ አቀረቡ። አቤቱታው በድጓ አስተማሪው ቦታ ውሻ ታረደበት፣ ደብራችን ተደፈረ የሚል ነበር። ባለቤት አልባ የሆኑ ውሾች በከተማው መበርከትና መንከራተት ከጀመሩ ጊዜው ዘግይቶ ነበር። ከአሁን በፊትም የከተማው ከንቲባ ለሕዝብ ጤና በማሰብ የሳንቃ አጥር አሰርተው ባለቤት የሌላቸውን ውሾች መሰብሰብ ጀምረው ነበርና ውሾቹ ቢንጫጩ ውሾቹ አለቀሱ ተባለና በትዕዛዝ ተለቀቁ። እንደገና ተበታተኑ። ከዚያም በኋላ የውሻ ውዳቂ በየስፍራው እየታየ ለከተማው አስጠያፊ ሆኖ ነበር። በዚህ ዓመት ግን አንድ የውጭ አገር ሰው የውሾችን ሬሳ ለመሰብሰብና ቆዳቸውን በመኪና እየሰፋ በንግድ ሥራ ላይ ለማዋል ስለፈለገ ከማዘጋጃ ቤት ፍቃድ ተቀበለና በሥላሴ ቤተ ክርስቲያን አቅራቢያ ያለውን የአቶ ከበረ ኃይለ ሥላሴን ቤት ተከራይቶ ፋብሪካውን ተክሎ ይሠራ ጀመር። አቶ ከበረ በዚሁ ደብር እየተማረ ያደገ የድጓ አስተማሪው የአለቃ ኃይለ ሥላሴ ልጅ ነው። እንግዲህማ ካህናቱ በድጓ አስተማሪው ቦታ ውሻ ታረደበት ለማለት የበቁት በዚህ ምክንያት እንደሆነ ይነገራል። ዳምጠው። በ1909 ዓ.ም. ንግሥተ ነገሥታት ዘውዲቱ ምኒልክ ከመንገሳቸው ቀደም ብሎ በምኒልክ ትግል መንገድ የሚሠራ ዳምጦ በመባል የታወቀ የመንገድ ማስተካከያ መኪና ገብቶ ነበር። በዚያ ዘመን ለአራዳ የሰላም ዘበኛ ወታደሮች ከፍተኛ ሥራቸው ከዳምጠው ፊት በመቆም እስቲ ንዳት፣ ወደ እኛ ይምጣ፣ ለምን እንዳናይ ትከለክሉናላችሁ የሚለው ሕዝብ አደጋ እንዳይደርስበት መጠበቅ ነበረበት። የመጀመሪያው ሰባት አውቶሞቢሎች ባለቤቶች። አዲስ አበባ እያደገች ስትመጣ የውጭ አገር እንደራሴዎች እየበረከቱ መጡ። ሰባት አውቶሞቢሎች ገቡ። የእነዚህ አውቶሞቢሎች ባለቤቶች 1 ንግሥተ ነገሥታት ዘውዲቱ ምኒልክ፣ 2 አልጋ ወራሽ ተፈሪ መኮንን፣ 3 ራስ ደስታ ዳምጠው፣ 4 አሜሪካን ኤምባሲ፣ 5 እንግሊዝ ኤምባሲ፣ 6 ብርጋዴር ጀነራል ሳንፎርድ እና መሐመድ አሊ ነበሩ። የትራፊክ ሕግ። በአዲስ አበባ የተሽከርካሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ ሲመጣ የትራፊክ ሕግ በእጅጉ አስፈለገ።
የመጀመሪያው የትራፊክ ደንብ ራስ ተፈሪንና የአራዳ ዘበኛ አዛዥ የሆኑትን አለቃ ገብሩ ሷንኬ ኃላፊነታቸውን ከለቀቁ በኋላ በተፈሪ መኮንን ትእዛዝ እንዲሰራበት ሆነ። ራስ ተፈሪ የአውቶሞቢል ድምፅ በሩቁ ስለሚሰማ ሕዝቡ ቆሞ እንዲያሳልፍ፣ ቆሞ ባያሳልፍ ግን ቆሞ ባለማሳለፉ አደጋ ቢደርስ በመኪናው ላይ ለደረሰ ጉዳት እግረኛው ኃላፊ መሆን አለበት ሲሉ፣ አለቃ ገብሩ በበኩላቸው ዘበኛው መኪና በሚመጣበት ጊዜ መኪናውን አስቁሞ ሕዝቡን ያሳልፍ የሚል አቋም በመያዛቸው ራስ ተፈሪ በዚህ ሐሳብ ባለመስማማታቸው ሕጉ ሥራ ላይ ሳይውል እንዲቆይ ተደረገ። የኋላ ኋላ የራስ ተፈሪ ሐሳብ አሸንፎ የአሽከርካሪው ፍጥነት ተገምቶ አውቶሞቢል መምጣቱ በሩቁ በታየ ጊዜ እግረኛ ቆሞ እንዲያሳልፍ፣ ይህንን ሳያደርግ ቀርቶ አደጋ ቢደርስ በመኪናው ላይ ለደረሰ ጉዳት እግረኛው ኃላፊ እንዲሆን የሚል ሕግ ወጣ። ከዚህ ሕግ መውጣት በኋላ ብርጋዴር ጀነራል ሳንፎርድ አንድ እግረኛ ሰው ገጭተው የተገጨው ሰው በወቅቱ የአራዳ ዘበኛ አዛዥ ከነበሩት ራስ አበበ አረጋይ ዘንድ ቀርቦ ቅጣት ተወስኖበታል። ዘነበች። በ1945 አጋማሽ ጀምሮ ለፖሊስ ኃይል እርዳታ ለመስጠት ከተፍ የምትል ዘነበች የተባለች የፖሊስ መኪና ነበረች። ፖሊሶች ሰው ከሰው ጋር አምባጓሮ ሲፈጥር በተቻላቸው መጠን ጥረት ያደርጉ የነበሩት ረብሸኞቹን ከመንደሩ አስወጥተው ከዋናው ባቡር መንገድ ላይ ማድረስ ነው። ይህም ሲሆን ተጨማሪ እርዳታ ለማግኘት ያግዛቸዋል። መንደር ውስጥ መሆን ዘመድ አዝማድ ወይም በቅርብ የሚተዋወቁ ሰዎች ስለሚገኙ አምባጓሮውን ጣልቃ ገብተው ሊያባብሱት ስለሚያስችላቸው ነው። ለዚያችኛዋ የፖሊስ መኪና ዘነበች ብሎ ስም ያወጣላት ሕዝቡ ነው። ድምጿን ሳታሰማ ከአምባጓሮ ስፍራ ከችች ትላለች፣ ልክ እንደ ድንገተኛ ዝናብ። በዚህም የተነሳ ዘነበች ተብላ እንደተሰየመች ይነገርላታል። የዛሬው አንዳንድ ነጥብ መሰናዶዬ በዛሬው ዕለት ታስቦ ያለውን የካቲት 12 የሰማዕታት ቀን ላይ ያተኩራል። ልምምድ። የታላቁ ሴራ ተዋናያን ቀስ በቀስ ተሰባስበዋል። በወርሃ ጥር አጋማሽ አባይ ወንዝ መዳረሻ በሚገኘው ስጋ ወደም ሸለቆ ደብረ ሊባኖስ ገዳም አቅራቢያ የቀናት ልምምድ ተደረገ። ወጣቶቹ አብርሃ ደቦጭና ሞገስ አስገዶም የቦምብ አወራወር ሥልጠና ወሰዱ። የተለየ ቀን። የካቲት 12 ቀን በኢትዮጵያ ታሪክ የተለየ ቀን ነው። በዕለቱ አርበኞች ጥቃት ለመሰንዘር መዘጋጀታቸውን የሰሙት አቡነ ቄርሎስ በሕመም አሳበው ከግራዚያኒ ትርኢት ቀርተዋል። የጥቃቱ ማስጠንቀቂያ ከአዲስ አበባ አልፎ ሮም ድረስ ተሰምቶ ነበር። ዕለተ አርብ ደረሰ። በቤተ መንግሥቱ ከ3000 በላይ አቅመ ደካሞች በማለዳ ተገኝተዋል። ግራዚያኒ መኪና በመላክ አቡኑን አስመጥቷቸው ነበር። ሰዓቱ ደረሰ። ከረፋዱ 5 ሰዓት አካባቢ ግራዚያኒ ለጠራቸው ችግረኞች ገንዘብ ማደል ጀመረ። ከደቂቃዎች በኋላ ግን ተሰላቸ። አንዱን መኮንን በመጥራትም ቶሎ ስጧቸው፣ አለበለዚያ እዚህ ማደራችን ነው ሲል አመናጨቀው። ለስድስት ሩብ ጉዳይ አካባቢ ራስ ኃይሉና ሌሎች የግራዚያኒ ተከታዮች እንደ ቆሙ ኃይለኛ ፍንዳታ ተሰማ። ከፍ ወዳለው ደረጃ የተወረወረው ቦምብ ግቢውን በጩኸት አናጋው። ጭካኔው ተጀመረ። ጎዶ ኮርቴሲ ለወታደሮቹ አስገራሚ ነጻነት ሰጠ። ለሚቀጥሉ 3 ቀናት ኢትዮጵያውያኑን እንደፈለጋችሁ አድርጓቸው በማለት አዘዘ። አመሻሹ ላይ ዘግናኙ ጭፍጨፋ ተጀመረ። 3200 ኢትዮጵያውያን ተጨፈጨፉ። የፈረንሳይ አምባሳደር ሟቾቹ ከ6000 በላይ እንደነበሩ ገልጸዋል። የታሪክ ምሁሩ ኢያን ካምቤል ከ17,000 እስከ 18,000 የሚደርሱ ተገለዋል ይላል። የካቲት 21። የሦስቱ ቀን ጭፍጨፋ ያስቆመው ሕጋዊ አዋጅ በዕለተ እሁድ የካቲት 21 ቀን ታወጀ። በቅጣቱ ወቅት የቅዱስ ጊዮርጊስ ካቴድራል በአውሮፕላን ቦምብ ለማውደም ታቅዶ ነበር። ሆኖም ግን ከሮም በደረሰው የሙሶሎኒ ትእዛዝ መሠረት አገረ ገዢው ግራዚያኒ ድብደባውን ተወ።
አዋጅ። ሙሶሎኒ እንደ ፈጣሪ እንዳይል ነው። ፈጣሪም ሆነ እርሱ ሙሶሎኒ ተመሳሳይ ባህሪ ያላቸው። ሙሶሎኒ ተበሳጭቶባችሁ ነበር። አሁን ግን ቁጣ ወርዷል። ወደ የቤታችሁ ሂዱና ዕለታዊ ሕይወታችሁን ቀጥሉ።